መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል።
እና ደግሞ ማለት ነው ከአንተ ጋር በተለያየን ጊዜ
እሺ
ለቦስ ሰጠሁት።
ምን እቃ ምናምን ስጪው፣ ችግር የለውም።
በቃ እንዴ በቃ በጣም ሲያስጨንቀኝ ሲጨቅጭቀኝ ምን ላድርግ እንዴ?
ሰጠሁት ማለት ምንድን ሰጠሽው?
እንዴ
ምን እንዴ ሰጠሽው? ነኝ።
የኔ ከኔ ጋር ፍቺ ከፈለግሽ ሳቂ ትፈልጊያለሽ ማለት ነው። ለምንድን ነው የምትስቂው?
ቀበሌ ስትቀጠር be like።
ሰላም ዋላችሁ። ስራ ለመቀጠር ብዬ ነበረ።
ታዲያ እሱ ምንድን ነው?
ይሄማስ CV ነው። በቃ ዲግሪና master የተያዝኩበት CV ነው። ይሄን ገምግማችሁ እንድቀጥሩኝ ብዬ ነበረ።
እሱ አያስፈልግም። የስንት ዓመት ግን የስራ ልምድ አለ?
የ9 ዓመት የስራ ልምድ አለኝ። የተለያዩ ቀበሌዎች ለ9 ዓመት ያክል አገልግያለሁ እና እዚህ ግባ የማይባል ስራ ሰርቼ ሐውልት እስኪቆምልኝ ድረስ አገልግያለሁ በታማኝነት።
9 ዓመት ስትሰራ የምትወደው ነገር አለ? የምትወደውን ነገር እስቲ ንገረን።
ያው እኔ የምወደውና የምጠላው ነገር አለ። ያው የሰው ልጅ ነህ። የምጠላው ነገር በቃ የልደት ሰርተፊኬትና መታወቂያ የሚጠይቅ ሰው ለኔ ጠላቴ ነው። በቃ በዘበኛ ምናምን ነው ማስወጣው እና በደረቁ የሚመጣ በእግሩ የሚመጣ ሰው እኔ አይመቸኝም። የምወደው ደግሞ ሁላችንም እናውቃታለን። መጥቶ ምናምን በሸሎ ምናምን የሚያቀብላላ ለትንሹም ለትልቁም ዝም ብሎ የሚያቀብል ሰው ለእሱ አሁን እኔ መታወቂያም አይደለም የፈለገውን ነገር እሰራለታለሁ።
አሪፍ። እና ሰዓትስ አጠቃቀም ምናምን?
ሰዓት አጠቃቀሜ እኔ አላረፍድም፣ በበኩሌ አላረፍድም፣ ግን እቀራለሁ፣ አልገባም ማለት እመጣለሁ እኮ ግን ክለብ ነው ቁጭ የምለው በጃምቦ ዙሪያ ነው። በቃ መጥተው ምናምን ነገር እየጋበዙኝ ምናምን የሚያወሩኝ ከሆነ በቃ አቀብላለሁ ለነሱ።
አሪፍ አሪፍ። እና ማሽቃበጥ ላይስ እንዴት ነህ?
በጣም አሪፍ ጥያቄ ጠየቀኝ ማለት ነው። አሁን እስኪሰራልኝ ድረስ ያገለገልኩበት ዋነኛው ነገር በማቃጠር ነው። ምንም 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 አይቀረኝም። በህገወጥ ቤት የሰራ ወጣቱ ራሱ በእኔ ምክንያት በቃ ተማሮ ከቤት አይወጣም እና አንድ ወጣት አላስቀረውም ማለት ነው። በ9 ዓመት ስሬ እዚህም እንደዛ አደርጋለሁ እንዳለ ወጣቱን ከርቸሌ ነው የምከተው። በቃ ባላየ ምናምን እየጠቆምክ ይሄ ነው እዛች ጋር ነጭ የለበሰው ምናምን።
Wow wow፣ አንተን ነበር ስንፈልግ የነበረው። ነገ መተህ ስራ መጀመር ትችላለህ።
አመሰግናለሁ። ኧረ
ወይኔ በላቸው ቀበሌ ለካ ቀበሌ እኮ ጉደኛ ነች። የምር ብርቅዬ እንቁ ቅርጻችን ነች ቀበሌ ማለት ነው። እኔ ቀበሌ እኔ እንጃ ለቀበሌ እንደውም ለየት ያለ ሐውልት ቢቆምላት ብዬ ነው የማስበው። ቀበሌ አንደኛ ስሟ ደስ ይላል፣ ሁለተኛ ስራዋ ነፍስን ያድሳል። ማን እንደ ቀበሌ ግን ዝቅ ብላ እኮ ነው ወርዳ የህዝቦቿን የወገኖቿን ችግር ተረድታ እንደ እናት እቅፍ አድርጋ ቀበሌ። የቀበሌ ውለታ ግን መች እንዴት አድርገን እንደምንመልስ በሰባት ዘር እንኳን መመለስ አይችልም። የቀበሌ ውለታ ማለት ነው። እንባዬ ይመጣል ስለ ቀበሌ በቃ ለእኛ እየከፈለች ያለችውን መስዋዕትነት እያሰብኩ በቃ እንባዬ ነው የሚመጣው።
አይዞህ አንተ።
ቀበሌን ሳስብ ማለት ነው። ቀለል ያሉ ጸቦች happen ያደርጋሉ።
ደስ ብሎኛል ስለተመለስን።
እኔ ራሱ እና እዚህ ጸጥ ያለ ቦታ ይዤ የመጣሁት ማለት ነው በነፃ እንትን ላወራ ፈልጌ ነው። እሺ
አይደለ? ስክን ያለ ቦታ።
እና ከዚህ በኋላ ደግሞ ምንም አይነት መደባበቅ የለም። እሺ።
በጭራሽ የልብ በቃ የልብ ልባችንን ከዚህ በኋላ በግልጽ እንደባለፈው እኔ ተጣልተን እንትን
እና ደግሞ ማለት ነው ከአንተ ጋር በተለያየን ጊዜ
እሺ
ለቦስ ሰጠሁት።
ምን እቃ ምናምን ስጪው፣ ችግር የለውም።
በቃ እንዴ በቃ በጣም ሲያስጨንቀኝ ሲጨቅጭቀኝ ምን ላድርግ እንዴ?
ሰጠሁት ማለት ምንድን ሰጠሽው?
እንዴ
ምን እንዴ ሰጠሽው? ነኝ።
ወይኔ ጉዴ! ወይኔ ወይኔ በቃ ዛሬ ገደለኝ። ወይኔ ጉዴ!
ነይ። ምንድን ነው ስሚ፣ ክብረ ንጽህና ብድር መሰለሽ ወይ ተሰርቶ ይመለሳል።
እኔ እኮ ለአንተ የገዛሁልህን የሮሌክስ ሰዓት እኮ ነው የሰጠሁት። ሰዓት እኮ ነው የሰጠሁት።
ሮሌክስ ስጦታ?
አዎ።
አይ እኔ ስጦታ ነው አትይም እንዴ? እኔ እኮ ሌላ ነገር መስሎኝ ሌላ ኢንች ነው። ይኸውልሽ ማሪ ኢንች የምስጥራት አድርጌሽ ነበር እኮ። አይዞሽ አይዞሽ፣ ሌላ ጊዜ እንትን እላለሁ። እሺ እታረማለሁ። በእንደዚህ አይነት ጥልቅ ጥልቅ ፍቅር ውስጥ እንዲህ አነስ አነስ ያሉ ጸቦች፣ ትናንሽ ትናንሽ ጸቦች ይፈጠራሉ፣ happen ያደርጋሉ።
ሳታረጋግጥ ልገለኝ ነው።
በቃ እሺ፣
እውነት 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 ትናንሽ ጸቦች ማለት በቃ እንደዚህ ይሆናል አይደለም? አነስ አነስ ያሉ ጸቦች ይፈጠራሉ። እያነክ ማለት ነው እንዲህ ልትገላት እያነክ ትናንሽ ጸቦች ይፈጠራሉ። በቃ ውዴ፣ እኔ እኮ ለአንቺ ያለኝ ፍቅር እኮ ነው በቃ እንደዚህ ስለምወድሽ እኮ ነው በቃ የምመታሽ ምናምን ምናምን ምናምን። ልትገላት እየሞከርክ ነው። ትናንሽ ጸቦች ምናምን፣ ይሄ የግድያ ሙከራ ከመቼ ጀምሮ ነው ግን የግድያ ሙከራ ትናንሽ ጸቦች ምናምን መሆን የጀመረው? Really?
Really? Really?
Really man? የጥቁር ሰው ፍዳ።
አረ brother፣ ቺኳ እኮ ጥላኝ ሄደች። ከእንዳንተ አይነት ጥቁር ጠቅርሻ ባሪያ ጋር እንዴት እኖራለሁ ብላ ጥላኝ ሄደች።
ጥቁር ነህ ብላ ጥላኝ ሄደች። ሲጀመር አንተ ፈረንጅ ነው የሚመስለው፣ ስትላጥ ነው እንጂ እሷ ደግሞ ትሄድ ምን አስጨነቀ? ትሄድ፣ ሺ ሴት ቤት ሺ ሴት ይመጣል።
እና ለምንድን ነው ወደዛ የምታየው? እኔ በዚህ በኩል አይደለው?
ምን ማድረግ ይቻላል?
ኧረ ተው ተው ግን ፍቱን። ወይኔ በላቸው። እኛንም ለማስነጨት እሺ፣ ለራሳችሁ ተነጫችሁ። እኛ ምን ቤት ነው? እኛን ለማስነጨት ይሄ ሁሉ ሙከራ ማድረግ ለምን አስፈለገ? እኛ እኮ ምንም አናውቅም። እናንተ የሰራችሁትን ቪዲዮ ነው ያየነው። Just ለምን በቃ Backbenchers።
ሰማ፣ ድሮ ትምህርት ቤት ስንማር ትዝ አይልም? ዶክተር ሆናለሁ ነበር የምትለው። አሁን ግን የቀን ሰራተኛ ሆነህ ቀረህ። እዛ ጋም አለ ደግሞ፣ በፊት አንተ ደግሞ ሳይንቲስት ነበር ሆናለሁ የምትለው አንተ የተመታ። አሁን ግን ያለበት ነው።
አንተ ራሱ የትኛው company ባለቤት ሆነህ ነው ወጥተው?
እስኪ በቃ ያላችሁ
ምን ይባላል? ምንም ማድረግ አይቻልም። በቃ።
ምን ማድረግ ይቻላል? የእውነት።
ድሮም እኮ ሲጀመር አፉ በጣም የተከፈተ ሰው ምን አይነት ሰው እንደሆነ ይታወቃል። ለራስ ያለህበትን ደረጃ እያወቅህ አሁን ጭራሽ እነሱ እኮ ከአንተ ስንትና ስንት step ጥሶ ሄዷል። እነሱ ስራቸውን እየሰሩ ነው። መተህ እነሱ የሚሰሩትን ከእነሱ እያልክ ደግሞ ሰው ትፎግራለህ። ባለው አየር።
አቡዬ፣ ኧረ ሎሽን አለህ እንዴ? በእናትህ እኔ እኮ አለቀብኝ።
እንዴ! ቆይ mother የት ሄዱ? Mother የት ሄዳ ነው? ቆይ የለችም ቤት? የት ሄደች? ብትኖር ነፍስህን ወደ ሰባተኛው ሰማይ ነበር የምትልክም በተወደደ ዘይት ጭራሽ።
ማስክህን ለምን አወለቅ? ማስክህን ለምን አወለቅ?
ፍቅር፣ ይኸውማ አንድ ብር ግን አያምርም?
አዎ ያምራል። ብዙ ሰው ግን አልጠበቅም ነበር። ቆንጆዬ ነው።
እኮ በጣም።
እኔ ሳደንቅ
እቺ ልጅ አታምርም?
መልክ ፈራች።
ከዚችና ከያብስራ ማን ያምራል? እስቲ?
What's wrong?
ማን ያልካት?
ዳናይት አረጋይ።
ያችኛዋስ?
ያብስራ ናታ። አታያትም አንቺ?
ስትፈልግ ሁለቱንም አግብታችሁ መኖር ትችላለሽ። እዛ
እንዴ፣ የት ነው የምትሄጂው? እሺ።
ለምን ቆይ?
ልቀቀኝ።
እሺ፣ ይቅርታ።
ሁለቱንም አግብተህ መኖር ትችላለህ። እኔ ምን አደርግልሃለሁ? እዚህ ቤት ውስጥ ምን እኮ ትርፍ አካል ነኝ። እነሱን ነው የምታየው። ወይኔ ወይኔ ኤልሳ።
እሺ በቃ ኧረ ተመለሽ በእናትሽ።
አንቺ ስታሞጋግሽ የነበረው እስኮ የአንቺ ችግር የለውም፣ just አንቺ ብቻ ነሽ ታማኝ። እሱ ግን ፎቶ ስላየ በቃ የሆነ cheat really ልጁን አይተሽ አያምርም ያልሽው እስኪ እሱ አይሆንም፣ አይቆጠርም፣ እሱ አይቆጠርም። እሱ father pool እየተጫወትክ ሲያገኝህ።
Wow wow፣ አንደኛ አንደኛ አንደኛ።
እናንተ አትጨርሱም እንዴ?
አቡስቲ ዞር በል። ይሄ ደግሞ በእናትህ።
ምንድን ነው ያልከው?
ቁማር እየተጫወትን እንዴ አባዬ።
እንዴ?
መጣ እንዴ?
አባቱ።
እዚህ ምን አባ እየሰራ ነው አንተ?
እንትን assignment እኮ ልንሰራ መተን ማስመሪያ ከገዛም በኋላ እስክሪብቶ ጠፍቶብን እስራስ በመቅረጫ ከቀረጽም በኋላ ተሰበረብንና
በቃ።
አባ።
ወደ ሰባተኛው ሰማይ ይልካል።
አባ።
You are on ሰባተኛው ሰማይ man። በቃ ምን ማድረግ ይቻላል? አባትን ዝረበ ከዛ ይሄ ደግሞ ምን ይላል ምናምን ብለህ። አገላለጿ ግን ተመችታኛለች። ማስመሪያ ጠፍቶባችሁ ተሰብሮባችሁ ሄዶ እርሳስ እንዲህ ሄዶ ምናምን ያለችዋ አሪፍ ቅጣት ማቅለያ ነበረች፣ ግን አልሰራች። ለምን?
በቀሉ። አቤት። ከትምህርት ቤት መዝናኛ ቦታ ስለሚወስዱን አስፈቅጂልኝ እንድሄድ። ለካ ዛሬ ነው። አዎ ዛሬ ነው። አንቺ ካስፈቀድሽልኝ እሺ ትላለች። ችግር የለውም። እኔ የምልሽ ወይ ዛሬ ከትምህርት ቤት መዝናኛ ስለሚወስዷቸው የእኔ የራሴ ልጅ ልካለው፣ አንቺም እሱን ላኪ። ማ እሱ? አዎ ምን ችግር አለው? የኔም ልጅ እኮ ይሄዳል፣ እልከዋለሁ። እሺ ይሁን። በቃ ናውል፣ አቤልም ስለሚሄድ እልከዋለሁ፣ አንተም ትሄዳለህ። እሺ እሺ እሺ። በቃ ሰላም ወይ? ሰላም ወይ?
ምን ችግር አለው?
አንተ። አቤት። እኔ እናትህ እዚህ እያለሁ ነው በቀሉን አስፈቅጂልኝ የምትላት? እኔም ብትጠይቀኝ አልፈቅድልህም። አይ ዝም በል።
እንደውም አትሄድም።
እንደ ቅድም እምቢ እሺ ብሎ
እና አልሄድም። አዎ አትሄድም። ተነስ ወደ ስራ።
ምስኪን።
አጥራው ናኦል። አቤል መጣ። አዎ ለምን ዛሬ መዝናኛ ቀረ? አይ ስራ ነበረኝ አልተመቸኝም፣ ለዛ ነው። ተዝናናችሁ? አዎ ተዝናናን፣ ደስ ይል ነበር።
ምስኪን።
ከመዝናኛ ቦታ ነው ለአንተ ያመጣሁት። እንካ። ለአንተስ? እኔ እዛ በልቻለሁ። ይሄ ለአንተ ነው። እሺ አመሰግናለሁ።
የምር በጣም ከባድ ነው። ወይ በስመ አብ ይሆናል አይደለም፣ የሆነ ውስጥን የሚረብሽ ነገር አለው። ይሄ ቪዲዮ ሳይ እንደዚህ የሚያደርጉ እናቶች አሉ። ግን የምር አንዳንድ ሚዲያዎች ላይ ምናምን ስንሰማ የእንጀራ እናት ምናምን እንደዚህ እንደምታደርግ ነው እንጂ እኔ በዚህ ልክ አልሰማሁም። ሊኖሩም ይችላሉ ላይኖሩም ይችላሉ። ግን እንደዚህ የምታደርግ እናት እንጃ ግን ከባድ ነው። ትኩስ ፍቅር ላይ ኔትወርክ ሲያስቸግርህ።
ወዬ ወዬ ማሬ ወዬ እ ኔትወርኩ እኮ ነው ማሬ፣ ኔትወርኩ። እሺ ወዬ ማሬ ወዬ ኔትወርኩ እኮ ነው ኔትወርኩ ማሬ ወዬ።
እንዴ መኪና ላይ?
ወዬ ማሬ አይሰማም? ይሰማኛል እኮ ማሬ፣ አይሰማም? ወዬ።
ኧረ ላሽ።
ደህና ነሽ? አይሰማም? ይሰማኛል እኮ እ
ኧረ እንዳትወድቅ።
አሁን ይሰማል ማሬ? አሁን ጎሽ። እሺ ደህና ነሽ?
ይሄን ነው መፍራት። ደግሞ እንዲህ መሰለህ በጣም ደስ የሚለው ነገር፣ ደስ የሚለው part አዲስ ፍቅር እንዲህ መሆንህን እቺ ልጅ ብታይ ማለት ነው ብታይ ድጋሜ ስልክህን አታነሳም። ድጋሜ በጣም ሁሌ ጥያቄ የሚሆንብኝ ነገር ይሄ ነው። እስቲ ሴቶች ለምንድን ነው አሁን ይሄ ልጅ እሷን በስልክ ለማውራት፣ ሌላውን ተውት፣ በስልክ ለማውራት ራሱ ይሄን ሁሉ መስዋዕትነት እየከፈለ ራሱን እንደዚህ ከባድ risk ላይ እየጣለ መሆኑን ብታቅ ድጋሚ አጠገቧ አይደርስም። ድጋሚ
አይዞህ አንተ።
Block ይደረጋል። That's it man፣ በቃ that's it። እዛ ላይ ነው የሚያበቃው። በቃ።
ጀማል ለጓደኛው ስጦታ ሊሰጥ ነው። እንግዲህ ባለባጃጅ ነው። ባለባጃጅ ለባለባጃጅ የሚሰጠውን ስጦታ አብረን እናያለን ማለት ነው።
ምንድን ነው የሚሰጠው?
ይከፈት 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 ይከፈት
ይከፈት ይከፈት ይከፈት ይከፈት።
ክፈተው ክፈተው ክፈተው።
ምንድን ነው እሱ?
ብራቮ ብራቮ ብራቮ!
ኧረ ላሽ፣ ኧረ ላሽ።
አንደኛው ቤንዚን ሸልሞታል።
ይሄ ይለያል። ይሄ ደስ ይላል። መቼም ልጁ የማይረሳው ስጦታ አይደለም ማለት ነው። በቃ ስጦታ ከሰጣችሁ ለሰው እንደዚህ ወጣ ያለ ነገር ስጡ፣ ያልተለመደ ነገር፣ ሰው የማይገምተው ነገር፣ በቃ ያ ሰው ሁሌ እንዳስታወሳችሁ ነው። የተለመደ ነገር በቃ ሌላ ሰው የሰጠው ምናምን ምናምን ከሰጣችሁ በቃ just ከሌላ ሰው ጋር ተመሳሳይ ስለሆነ እንደዚህ ወጣ ያለ ፕሮግራሙን ደመቅ የሚያደርግ አለ አይደለም። ልጁ ራሱ በቃ የሆነ fun ሆኖ ደስ ብሎ ስቆ ምናምን የሚቀበላቸው አይነት ስጦታ ምናምን ብትገዙለት ይሻላል። በዚህ ቪዲዮ ሰማንያችን ተቀደደ። What? ምን አይነት ቪዲዮ ቢሆን ነው?
የኔ ከኔ ጋር ፍቺ ከፈለግሽ ሳቂ።
What?
ትፈልጊያለሽ ማለት ነው? ለምንድን ነው የምትስቂው?
ምን ማለት ነው?
የምርሽን ነው? የምርሽን ነው?
ኧረ ላሽ፣ ምን አይነት ጥያቄ የጠየቅከው አንተ ራስህ?
ጭራሽ ክትክት ብለሽ ነው የምትስቂው።
በቃ ወደ ፍርድ ቤት።
የምር አልጠበኩም ነበር።
ምን ታደርገዋለህ? በቃ
እንባሽ እስኪመጣ እንደዚህ እኔ እጄ እራሱ እኮ አስቂልኝም።
ምን ማድረግ ትችላለህ? በቃ እሷ ስትዘጋጅበት ነበር ማለት ልትፈታ ልትፈታ በቃ አይ አንተ ጥያቄ ራሱ የተመታ ከኔ ጋር ፍቺ ከፈለግሽ ስቂያለሽ። Really? በቃ ፍታት።
ዳይ ወደ ፍርድ ቤት ሄዳችሁ አሁን process ኡ ምናምን ጀምሮ ማለት ነው። ምን ያህል እንደምትፈልግ እያየሃት ማለት ነው። ክትክት ብላ ነው የሳቀችው። ክትክት።
ይሄ ስልክ የሚሸጥ ስልክ ነው ብለው ነው እንግዲህ ያገነተሯት መርካቶ ላይ ጀለስን አገነተሩት። እንደዚህ ሲታይ ምርጥ ስልክ ነው የሚመስለው። ይሄ 20 ነው ምናምን የሚመስለው፣ ግን ውስጡን ስንከፍተው በቃ screen ብቻ ነው የሞላው። ይሄ ነው ያለው። አንድ፣ ሁለት፣ አራት፣ አምስት። የገዛው ልጅ ደግሞ ያው አጠገቤ ነው ያለው። እስኪ ስልክ ቤቶች ምናምን ሀሳባችሁ ስጡት። ይሄን screen ሽጦ መግዛት ይፈልጋል። ትፈልጋለህ? አትፈልግም? አሁን Screen ኑ በሚያወጣበት ነሽቷ።
እፈልገዋለሁ።
ስንት screen? አራት ነው።
አራት።
አራት። ስንት ነው የገዛው?
10,000 ብር ነው የገዛው።
ኧረ እባክህ።
እግዚአብሔርን።
የት ገዛ?
ወይኔ ወይኔ!
እንዴት ገዛው?
እንዴት ይሄ ስልክ ይሰራል? በቃ ምርጥ ስልክ ነው ምናምን ብሎ ማርያም ብሎ ምሎ ነው የሸጠልኝ።
ወይኔ ወይኔ ወይኔ!
አይ ለማንኛውም በቃ እስኪ እናዋጣለት የምትሉ እስኪ።
በጣም ከባድ ነው የምር። እሱ አሁን 10,000 ብሯን ለማጠራቀም ስንት ጊዜ እንደሚፈጅበት ታውቃለህ አንተ? በጣም ጥያቄ የሆነብኝ አሁን screen የሆነ cover ውስጥ እንዲህ ሲጨማምር እንዲህ እንዲህ ስታደርግ ሰው አያስታውቅም እንዴ? Button ኑ የምትጫንበት ከጎን ያለውን እሱ ስትጫን ራሱ እንዲህ screen እንደሆነ ምናምን ወደ ጎን አያስታውቅም ወይስ ምንድን ነው እሱ? እሱ አሁን 10,000 ብሯን ለማምጣት በጣም መስዋዕት ከፍሎ ምን ብሎ ፍዳውን በልቶ ምናምን የሚያመጣው። Yes፣ አንተ ግን ወይ አንድ ምሽት ነው ፈታ የምትልበት። ሆዳም ዶክተር።
አመሰግናለሁ። እሺ ምን ነው ነበር የመጣኸው?
ኧረ ዶክተርዬ፣ ምንም ጨጓራዬ እየፈጨ አይደለም።
ምንም?
ኧረ አዎ ዶክተርዬ፣ ምንም እየፈጨ አይደለም። አሁን ለምሳሌ ይሄ ለውዝ ማለት ትናንትና ነው የበላሁት። ጠዋት እንዲሁ ሲወጣ ነው በቃ ይዤው የመጣሁት።
አይዞህ አንተ።
እውነትም ሆዳም ይበለ። ምን አስቸኮለ ሳታጣራ ምንድን ነው እንዴ ምናምን ብለህ ሳትጠይቅ።
አባቴ ጀነራል እንደሆነ ታውቃለህ። አብረን ካየን ጥሩ ነገር አይፈጠርም። ሂድ።
እና አባትሽን ፈርቼ ፍቅራችን ሜዳ ላይ በትኛው እንዲሄድ ነው የምትፈልጊው? ምንም ቢፈጠር ምንም ቢሆን ትቼሽ አልሄድም። ላከብራቸው እችላለሁ እንጂ ማንም ቢመጣ እኔ ማንንም አልፈራም።
ምን እየሰራ እንዴ? አዲስ አበባ ምን እየሰራች ነው እዚህ? ሂድ ቶሎ ወደ ቤት ቶሎ በይ። አወጣጤ ልጅን እያብላላህት ነው አይደል? ማን እንደሆንኩ ታውቃለህ? ቶሎ በል 10 ቁጭ በል 10 ቶሎ በል ውረድ ውረድ ቶሎ 10 ቁጭ።
ቅድም ሲፎክር የነበረው
Push up ስራ ግባ ቶሎ ቶሎ በል። የማንም ወጠጤ ከኔ ልጅ ጋር አዎ ገና ምን አይተህ ይኸውልህ አይንን እያየህ ሁለተኛ ሳብዬ ጋር ይሄን የመጨረሻው ብድግ በለው ብድግ በለው ቶሎ በል እዚህ ሰፈር እንዳላይ ሁለተኛ በል ጥፋ ከዚህ አምላክ።
አባቷ መሆኑ ጠቅሞታል።
እውነት ወንድ አያውቁም። ኧረ ላሽ እውነት ወንድ አያውቁም። ሂድ በቃ እየጨመክ ሂድ። ፀሐይ ስታይም እንዲህ ወደ ፀሐይ ሳብ እያደረግከው ማለት ነው። ቤት እስከምደርስ መቼም ይደርቅልሃል። ቤተሰብ ሳያይ ማለት ቤቲ ከስራ ቀርታ ሸፍኝላት ተባልኩ።
ቤዛ።
አቤት አለቃ።
ቤቲ ስላልመጣች የእሷን ቦታ ሸፍኖ
እኔ እኮ ማታ ማምሸት አልችልም። በዛ ላይ ደግሞ አጭር ቀሚስ የለኝም።
ያምሻል። ስለምንድን ነው የምታወሪው?
ነውራም በዓለጌ ኣታ በዓለገ ህዝቢ።
ይሄ ከባድ ነው። አጭር ቀሚስ።
መቼም እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል። በጣም ብዙ መልእክቶች፣ በጣም ብዙ ፍቅሮች በያገኛችሁኝ ቦታ ጠፋሽ፣ ለምን እንደዚህ ሆነ? ውይ ከቃሌ በላይ ነው። በጣም አመሰግናችኋለሁ ሁላችሁንም። አልጠፋሁም። ከባድ የሚባል የህይወት ውሳኔ ይመስለኛል። በጣም ከባድ ነው። ምክንያቱም በቃ ከቃላት በላይ የከበደ ውሳኔ ነው። እንግዲህ ግን በፍጹም አንራራቅም፣ በፍጹም አንጠፋፋም። በተሻለ ኃይል፣ በተሻለ ከፍታ፣ በተሻሉ ፈጠራዎች፣ በተሻሉ አዳዲስ ነገሮች ለመምጣት ሞክራለሁ። ግን ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ ይችላል። እንግዲህ ያው መጀመሪያ እንግዲህ እንደነገርኳችሁ አይገርምም፣ የምናገረው ጠፋብኝ።
ለማንኛውም ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው።
የምር ግን በእርግጥ እኮ በጣም ከባድ ነው። እኔ ባላቅም የራሴ አሁን የሆነ የለመደችው አይነት ቦታ አንደኛ ጓደኞች ያሉት እዛ ነው። ብዙ ሰው የለመደችው እዛ ኢቢኤስ ላይ ነው። ፕሮግራሙን ለምዳለች። በኢቢኤስ በኩል ነው ከሰው ጋር የተዋወቀችው። ህዝቡ አሁን እሷን የሚያውቃት መቅደስ ደበሳይ ከተባለች በኢቢኤስ ነው እሷን የሚያውቃት፣ ኢቢኤስ ላይ ምናምን ማለት ነው። ይሆናል አይደለም። ምንም እንኳን ቢመቻችሁ ምን ቢል ምናምን በጣም ከለመዳችሁት ቦታ የሆነ አዲስ ቦታ ስትሄዱ በጣም ይከብዳል፣ ይከፋችኋል ምናምን። እዛ ስትሄዱ ሌላ አዲስ ጓደኛ ነው የምትለምዱት፣ አዲስ የስራ ባልደረባ ምናምን፣ ብቻ ከባድ ነው።
መቅዲ፣ ወደ ኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን በድጋሚ እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። ደስተኛ ነኝ በጣም። ለምንድን ነው ይሄንን የምለው? ብንመጣ ልንሞላው የተገባ ቦታ ይኖራል ብዬ አምናለሁኝ። በተለይም ቁም ነገር አዘል የሆኑ፣ አሁን ሰዎች ከተለያዩ አቅጣጫዎች የተለያዩ ነገሮችን ያገኛሉ፣ መረጃዎችን ያገኛሉ። ትክክለኛ መረጃ፣ የሚጠቅም መረጃ፣ የሚገነባ መረጃ እና በልኩ እንደየእድሜው የተዋዛ፣ ለወጣቱም ለልጁም ለአዋቂውም በሚመጥነው መንገድ እየመገበ የሚሰጥ፣ ኃላፊነት የሚሰማው፣ ተጠያቂነት ያለው ሚዲያ ውስጥ መገኘት እድለኝነት።
ሌላ ቦታ ስትሄድ ያው ይከብዳል። ምንም ማድረግ አይቻልም። መቅደስ ደበሳይ ህይወት እንደዚህ ነች። ህይወት እንደዚህ ነች። በቃ ወደ አንዳንድ ቦታ ዞር ዞር ታደርግሻለች። ስለዚህ ባለሽበት ሰላም ሁኚ። እዚህም አሪፍ አሪፍ ፕሮግራሞችን እየሰራሽ በዚህ በኩል ደግሞ በአባይ ቲቪ በኩል ከአድናቂዎች ጋር እንደምትገናኝ ትልቅ ተስፋ አለን። መልካም የስራ ዘመን ይሆንልሽ። በአሪፍ ነገር እንጠብቅሻለን ብዬ አስባለሁ አባይ ቲቪ ላይ።